በኤፍኤ ዋንጫ የአራተኛ ዙር ጨዋታ ዛሬ ማንቸስተር ዩናይትድ ከሌስተር ሲቲ ምሽት 5 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ይሄ ጨዋታ ልዩ የሚያደርገው የቀድሞ የማንቸስተር ዩናይትድ ኮከብ አጥቂና ጊዜያዊ አሰልጣኝ የነበረው ሩድ ቫን ኒስተልሮይ ወደ ቀድሞ ቤቱ ተመልሶ የቀድሞ ክለቡን በተቃራኒ የሚገጥምበት ፍልሚያ መሆኑ ነው። ቴንሃግ ከተሰናበተ በኋላ በጊዜያዊነት የአሰልጣኝነት ኃላፊነቱን ተረክቦ የመጀመሪያ ጨዋታውን ያደረገው አሁን በኃላፊነት ከያዘው ሌስተር ሲቲ ጋር ነበርና ያኔ ዩናይትድን በመያዝ ሌስተርን ማሸነፍ ችሏል። ሁለት ጊዜ ነው በነገራችን ላይ ያሸነፈው። የቫን ኒስተልሮይ የመጀመሪያና የመጨረሻ የአሰልጣኝነት ኃላፊነትን ጨዋታ ያደረገው ከዚህ ክለብ ጋር ነበረ። ሩበን አሞሪም ሲመጣ ደግሞ ቢያንስ በምክትልነቱ ያስቀጥለዋል የሚሉ ፍላጎቶች ነበሩ። በተለይ ሩድ ቫን ኒስተልሮይም ይህንን ይፈልግ ነበረ። ቫን ባደረጋቸው ጨዋታዎች አንድ ጊዜ ብቻ ነው አቻ የተለያየው፣ ሶስቱን ግን ማሸነፍ ችሎ ነበረ። ቡድኑም መነቃቃት ውስጥ እንዲገባ አድርጎታል። በእነዚህ አራት ጨዋታዎች 11 አግብቶ ሶስት ብቻ ተቆጥሮበት ነበረ። ዛሬ በረዳትነት አልቀበልህም ያለውንና ተከታታይ ሽንፈት ውስጥ ያለውን አሰልጣኝ ሩበን አሞሪምን ይገጥማል። ሌስተር ሲቲም በእርግጥ በተመሳሳይ የውጤት ማጣት ውስጥ የሚገኝ ቡድን ነው። ቫን ኒስተልሮይ በተጫዋችነቱ ለማንቸስተር ዩናይትድ 150 ግቦችን ማስቆጠር የቻለ፣ በ5 ዓመት ጊዜው በዩናይትድ ከሚወደዱ ተጫዋቾች መካከል አንደኛው የነበረ ተጫዋች ነው። አሁንም ቢሆን በዩናይትድ ደጋፊዎች እጅጉን የሚዘመርለት ሰው እንደሆነ ተመልክተናል። ልክ አሞሪም በዩናይትድ እንደተጠበቀው ሁሉ ሩድ ቫን ኒስተልሮይም በኪንግ ፓወር ሲጠበቅ የነበረ አሰልጣኝ ነው። ሌስተር ሲቲ ስቲቭ ብሩስን ካሰናበተ በኋላ ያሰናበተው ከ12 ጨዋታዎች በስድስት ከተሸነፈና አራት አቻ ከተለያየ በኋላ ነበር። በቫን ስር ደግሞ 11 ጨዋታዎችን አድርጎ ስምንት ተሸንፏል፣ አራት አቻ ተለያይቷል። የባሰ የውጤት እጦት ውስጥ ገብቷል። ስቴቭ ኩፐር 15 ግቦችን በእነዚህ ጨዋታዎች ሲያስቆጥር ቫን 9 ነው ያገባው። ኩፐር ሁለት ሲቆጠርበት ቫን 23 ሲቆጠርበት ቫን ኒስተልሮይ 26 ተቆጥሮበታል እና በሁሉም መለኪያ ስቲቭ ኩፐር የተሻለውን ሌስተር ሲቲን መስራት የቻለ እንደሆነ ቁጥራዊ መረጃዎች ያሳያሉ። በዩናይትድ በኩል ደግሞ በቴንሃግና በሩበን አሞሪም መካከል ያሉትን ነጥቦች ስንመለከት በቴንሃግ ጊዜ 9 ጨዋታ ከ9 ጨዋታ 3 አሸንፎ ሁለት አቻ ተለያይቶ አራት ጊዜ ደግሞ ተሸንፏል። በአሞሪም ጊዜ 13 ጨዋታ ተጫውቶ አራት አሸንፎ ሁለት አቻ ተለያይቶ ሰባት ጊዜ ተሸንፏል። ሩበን አሞሪም በእነዚህ ጨዋታዎች 16 አግብቷል። በጨዋታ በአማካኝ 1.6 ያገባል እንደማለት ነው። በቴንሃግ ጊዜ ደግሞ 8 ነበር ያገባው። የገባባቸውን ስንመለከት በአሞሪም ጊዜ 22 ተቆጥሮበታል። በቴንሃግ ጊዜ 11 ግቦች ተቆጥሮበታል እና በርካታ ግቦች የሚቆጠሩበት ቡድን ሆኗል በማንቸስተር ዩናይትድ። እና ኃላፊነታቸውን ከተረከቡ በኋላ ሩበን አሞሪም እና ሩድ ቫን ኒስተልሮይ በሁለቱ ቡድኖች ደካማ የሚባል እንቅስቃሴን እያሳዩ ይገኛሉ እና ዛሬ ደግሞ ኦልትራፎርድ በተለይ ለሩድ ቫን ኒስተልሮይ የብዙ ዓመታት ትውስታ ያለበት ስቴዲየም እንደመሆኑ መጠን በእጅጉ ይጠበቃል። ዛሬ የሚጠበቅበት አንደኛው ምክንያት ሁለቱ አሰልጣኞች የሚያደርጉት ፉክክር ነው። ያኔ ቫን ኒስተልሮይ እንዲቀጥል አለመደረጉ በርካታ ሆላንዳውያን የቀድሞ ተጫዋቾችን ጥያቄ ሲያስነሳባቸው እንደነበረ ይታወቃል። ምናልባት ሩበን አሞሪም በውጤቱ በኦልትራፎርድ ባይሳካለት ሩድ ቫን ኒስተልሮይን ብናቆየው ኑሮ የሚል መቆጨት ውስጥ ይገባሉ ብለው ቀድመው ሲናገሩ ነበር እና ምናልባት ዛሬ ደግሞ ይሄንን የሚያረግ ከሆነ ሩድ ቫን ኒስተልሮይ ከሰሞነኛ አቋሙ ወጣ ብሎ ማንቸስተር ዩናይትድን ማሸነፍ የሚችል ከሆነ ለሩበን አሞሪም የበለጠ ሀፍረት ይሆናል። ዩናይትዶች በሜዳቸው በርካታ ግቦች እየተቆጠረባቸው በተደጋጋሚ ጊዜ የሚሸነፍ ቡድን እየሆነ መጥቷል። ከሰሞኑ በዩናይትድ በኩል ግብ ጠባቂው አልታይ ባይንዲር ተጎድቷል። ለዛሬው ጨዋታ አይደርስም። በሶስተኛ ዙር አርሴናልን በፍጹም ቅጣት ምት ሲረቱ የማርቲን ኦዴጋርድና ካይ ሃቨርትን የፍጹም ቅጣት ምቶች ያዳነ፣ ወደ አራተኛው ዙር እንዲገቡም ትልቁን አስተዋጽኦ ያበረከተው ይሄ ቱርካዊ ግብ ጠባቂ ነበረ። በዩሮፓ ሊግም እንደዚሁ ቋሚ ተሰላፊ እንደነበር እናስታውሳለን። አሰልጣኝ ሩበን አሞሪም ቱርካዊው በጉዳት ከጨዋታው ውጭ መሆኑን ቀድሞ አረጋግጧል። አንድሬ ኦናና በቋሚ አሰላለፍ ውስጥ በጨዋታው ይቀጥላል ተብሎ ነው የሚጠበቀው። ሌላኛው ግብ ጠባቂ፣ ሶስተኛው ግብ ጠባቂ ቶም ሂተንም ለዚህ ጨዋታ እንደማይኖር ተረጋግጧል። የኦናና ተጠባባቂ የሚሆኑ ሌሎች ግብ ጠባቂዎች አሉ። ግን ደግሞ ከውሰት የተመለሰው፣ ከኮልቸስተር የተመለሰው ሃሪሰን በክሪስታል ፓላስ ሲሸነፉም ተጠባባቂ ወንበር ላይ ነበርና ዛሬ የኦናና ተጠባባቂ ሆኖ ይገባል ተብሏል። በዩናይትድ በኩል ሊሳንድሮ ማርቲኔዝም በክሪስታል ፓላስ ሲሸነፉ የ ACL ጉዳት፣ የጉልበት ጅማት መበጠስ ገጥሞታል። እስከ ውድድር ዓመቱ መጨረሻ ወደ ጨዋታ እንደማይመለስ ታውቋል። ሉክ ሾውን በድጋሚ መጎዳቱ ይታወሳል። የዛሬ ምሽቱ ጨዋታ ይጠበቃል። እዚሁ ማንቸስተር ቤት ስንቆይ ሩበን አሞሪም ከዛሬው ጨዋታ በፊት ክለቡን ስለለቀቀው ማርከስ ራሽፎርድ አስተያየት ሰጥቷል። ራሽፎርድ ሲጫወትም ሲቀነስም ተቀይሮ ሲወጣ ሲገባም አጀንዳ የሚሆን ተጫዋች ነው በማንቸስተር ዩናይትድ ቤት። ቀጣይ በቪላ ከተሳካለት ደግሞ ለአሞሪም ጥያቄ መብዛቱ የማይቀር ነው እና አሰልጣኙ ራሽፎርድ እግር ኳስን እኔ በማይበት መንገድ አይመለከትም ብሏል። ከማንቸስተር ደርቢ ጀምሮ 7 ሳምንታት 12 ጨዋታዎች ከቡድኑ ውጭ ሆኗል። ስለ ተጫዋቹ አንድ ተጫዋች በአንድ አሰልጣኝ ጥሩ ሊሆን ይችላል፣ በሌላኛው አሰልጣኝ ደግሞ የተለየ ሊሆን ይችላል። ስለዚህ አሁን ከኡናይ ኤምሬ ጋር መልካሙን እመኝለታለሁኝ። ጥሩ መገጣጠምም ሊፈጥሩ ይችላሉ፣ ምክንያቱም ማርከስ ራሽፎርድ በጣም ጥሩ ተጫዋች ስለሆነ ብሏል። አሁን ማርከስ በበርሚንግሃም ከኡናይ ኤምሬ ጋር ነው የሚገናኘው። እሱን አመስግነን ትኩረት ማድረግ ያለብን የራሳችን ጨዋታ ላይ ነው። ከዚህ በኋላ የእሱን ጉዳይ ለአሰልጣኙ ነው መጠየቅ ያለባችሁ። የእኛ ትኩረት አሁን ስላሉን ተጫዋቾች ነው ብሎ ሩበን አሞሪም ስለ ማርከስ ራሽፎርድ አስተያየቱን ሰጥቷል። ማንቸስተር ሲቲ ለቻምፒየንስ ሊግ ጥሎ ማለፍ ጉዳት ላይ ያለው ሮድሪን ማስመዝገቡ መነጋገሪያ ሆኗል። በ29 ሚሊዮን ፓውንድ ያስፈረሙት ቪቶር ሬስ ደግሞ ከስብስቡ ውጭ ሆኗል። በሮድሪ መመዝገብ ምክንያት ፔፕ በጥር የዝውውር መስኮት አራት ተጫዋቾችን አስፈርመዋል። ኦመር ማርሙሽ፣ አብዱልኮዲር ኩሳኖቭ፣ ኒኮ ጎንዛሌዝ እና ቪቶር ሬስን አስፈርመዋል። ለቻምፒየንስ ሊጉ ግን ያስመዘገቡት ሶስቱን ነው። የ19 ዓመቱ ሬስ ከፓልሜራስ ከፈረመ በኋላ አንድም ጨዋታ ለማንቸስተር ሲቲ ማድረግ አልቻለም። የፔፕ ጓርዲዮላ የወደፊት የረጅም ጊዜ እቅድ እንደሆነ ይታወቃል። ሌላኛው ወጣት ተከላካይ ኩሳኖቭ በመጀመሪያ ጨዋታው ከቼልሲ ጋር በነበራቸው ጨዋታ ቢያሸንፉም አስደንጋጭ ስህተቶችን ሲሰራ እንደነበር ይታወሳል። የባሎንዶር አሸናፊው በጉልበት ጅማት መበጠስ እስከ ውድድር ዓመቱ መጨረሻ ከሜዳ ይርቃል ሲባል እንደነበር እናስታውሳለን። ነገር ግን በአውሮፓ ቻምፒየንስ ሊግ ስብስቡ ዝርዝር ውስጥ ተካቷል። በጥሎ ማለፍ ባይደርስ እንኳን በመጨረሻ ጨዋታዎች ላይ ከጉዳቱ አገግሞ ሊደርስ ይችላል የሚል ተስፋ አላቸው። ምናልባት ማንቸስተር ሲቲ ሪያል ማድሪድን አሸንፎ በአውሮፓ ቻምፒየንስ ሊጉ መቆየት የሚችል ከሆነ የሮድሪን ግልጋሎት እናገኛለን የሚል ተስፋ አላቸው። በቀጣይ ሳምንት ከሪያል ማድሪድ ጋር ይጫወታሉ። ሮድሪ በቅርብ ሳምንታት ከቡድኑ ጋር ልምምድ እየሰራ መሆኑ ተሰምቷል። ፔፕም ለውጡ ጥሩ ነው፣ ግን ደግሞ ይሄ ጉዳት የሚሆነው ነገር አይታወቅም፣ ACL ሁሌም ACL ነው ብሏል። የጅማት ጉልበት መበጠስ በጥቂቱ ለ6 ወራት ከሜዳ ያርቃል። መስከረም ላይ ከአርሴናል ጋር 2-2 ሲለያዩ ነው የተጎዳው እና ይሄ ጉዳት ሮድሪ ከጉዳቱ ቶሎ አገግሞ ልምምድ መጀመሩ የሚደነቅ ጉዳይ ነው። አዲሱ የማንቸስተር ሲቲ አማካኝ ኒኮ ጎንዛሌዝ የሮድሪን ይተካል የተባለ ተጫዋች ነው። አሁን በሱ የተፈጠረውን ክፍተት ለመሸፈን ሁነኛ ፈራሚ ነው ተብሎ ይጠበቃል። ደጋፊዎቹ ግን በዚህ ሰዓት ክለቡ ያለበትን የመሀል ክፍተት ችግር ይቀርፋል የሚል ትልቅ ተስፋ እንዳያደርጉ መጠንቀቅ ይኖርባቸዋል ተብሏል። የ23 ዓመቱ ስፔናዊ በትዕግስት ሊጠበቅ ይገባዋል ነው የተባለው። ሲቲ ከፖርቶ በ50 ሚሊዮን ፓውንድ ነው ያስፈረመው። ወደፊት ከሀገሩ ልጅ ሮድሪ ጋር ጥሩ የመሀል ሜዳ ጥምረት ይፈጥራሉ ተብሎ ታምኖባቸዋል። ያለባቸውን ክፍተት የማጥበብ እቅድ እና አቅም ያለው ተጫዋች እንጂ ከሮድሪ ሚና ጋር ሙሉ ለሙሉ እና የእሱን ኃላፊነት የሚቀበል አይነት ብቃት ያለው ተጫዋች ነው ተብሎ አይጠበቅም። ምንም እንኳን ተስፋ ያለው ቢሆንም ክለቡን፣ ሊጉን፣ የአሰልጣኙን አጨዋወት መልመድ ይጠበቅበታል። ከሮድሪ በኋላ የፔፕ ቡድን መሀል ላይ አካላዊ ብቃት ፍጥነቱን ጎድሎታል ከሮድሪ መውጣት በኋላ እና ይህንን ችግራቸውን ይቀርፋል ተብሎ ይታመንበታል። የመጀመሪያ የእንግሊዝ ፈተናው ነገ በኤፍኤ አራተኛ ዙር ከሌይተን ኦሪየንት ጋር በሚያደርገው ጨዋታ ኒኮ ጎንዛሌዝ ጨዋታውን ያደርጋል ተብሎ ነው የሚጠበቀው። የማይተካውን ሮድሪን ይተካል ማለት ግን ጫና ውስጥ እንዲገባ ማድረግ ነው። ሮድሪ እስኪመለስ ግን ጥሩ አጣማሪ ይፈልጋል። እነ ኮቫቺች፣ ኬቨን ደብሩይን እና ጉንዶጋን አንደኛቸው ከጎንዛሌዝ ጋር ይጣመራሉ ተብሎ ነው የሚጠበቀው። ኒኮ ጎንዛሌዝ በባርሴሎና ሰርጂዮ ቡስኬትስን ይተካል ተብሎ የታሰበለት የላማሲያ ፍሬ ነው። Double pivot አጨዋወት የተከላካይ አማካኝ ሆኖ የማጥቃት ሚናም ላይ መጫወት ይችላል። ወደ ፖርቶ ከሄደ በኋላ ደግሞ በብዙ መንገድ ያደገ ተጫዋች ነው። የሚያጠቃ፣ ግቦችን የሚያስቆጥር የተሟላ ተጫዋች ሆኗል ይባልለታል።
በዚህ ዓመት ለፖርቶ በ24 ጨዋታዎች ስድስት ግቦችን አስቆጥሯል። በአንድ ለአንድ ግንኙነት እሱን ማሸነፍ ከባድ ነው ይባላል። ኒኮ ጎንዛሌዝን በአካላዊ ብቃቱም በቴክኒኩም በጣም ጥሩ ነው፣ ግን ቀጥተኛ ኳሶች ላይ ሳይሆን የጎንዮሽ ኳሶች ላይ የበለጠ ብቃቱ የጎላ ነው ተብሏል። ከሳጥን ሳጥን መሮጥ የሚጫወት የሚችል ተጫዋች ነው። እናም በሲቲ ቤት ይጠበቃል፣ ግን ደግሞ የማይተካውን ሮድሪን ይተካል ተብሎ አይጠበቅም። የቀድሞው የሪያል ማድሪድ ተከላካይ ሰርጂዮ ራሞስ የሜክሲኮውን ሞንተሬን መቀላቀሉ ይፋ ሆኗል። በዘመናችን ከታዩ ምርጥ የመሀል ተከላካዮች መካከል አንደኛው ነው። አሁን 38 ዓመቱ ላይ ደርሷል። ባለፈው ዓመት ከልጅነት ክለቡ ሴቪያ ከተለያየ በኋላ ያለ ክለብ ቆይቷል። ራሞስ አራት ቻምፒየንስ ሊግ፣ ስድስት ላሊጋ፣ ከሀገሩ ጋር ደግሞ አንድ ዓለም ዋንጫና ሁለት አውሮፓ ዋንጫዎችን ማንሳት የቻለ ነው። ራሞስ በሜክሲኮ ክለብ 93 ቁጥርን ለመልበስ መርጧል። ምክንያቱ ደግሞ በቻምፒየንስ ሊግ አትሌቲኮ ማድሪድ ላይ በተጨማሪ 93ኛ ደቂቃ ላይ የአቻነቷን ግብ ያስቆጠረበትን ለማስታወስ ነው። ያቻ አጋጣሚ የክለቡን ታሪክ የቀየረች ነች ብሎ ያምናልና ራሞስ በ38 ዓመቱ ለአዲስ ክለብ ሲፈርም የ36 ዓመቱ የቀድሞው የቡድን አጋሩ ብራዚላዊው ተከላካይ ማርሴሎ ደግሞ ትናንትና ጫማውን መስቀሉን እናስታውሳለን። አጥቂዎቻቸው ኒኮ ጃክሰን እና ጉይን በጉዳት ያጡት የቼልሲው አሰልጣኝ ኢንዞ ማሬስካ በጥር የዝውውር መስኮት አጥቂ ባለማስፈረማቸው እንደማይጸጸቱ ተናግረዋል። ሁለቱም የተጎዱት ሰኞ ዕለት በፕሪሚየር ሊግ ዌስት ሃምን 2-1 ሲረቱ ነው። የጃክሰን ጉዳት ቀለል ያለ ሲሆን የጉይ ግን ለወራት ከሜዳ ሊያርቀው ይችላል ተብሏል። ኒኮ ነገ በኤፍኤ አራተኛ ዙር ጨዋታ ከብራይተን ጋር በአሜክስ በሚያደርጉት ጨዋታ ወደ አሜክስ እንደማይጓዝ ነው የተነገረው። እናም እነዚህ ጉዳቶች ቢኖሩም አጥቂ ባለማስፈረማቸውም እንደማይጸጸቱ ነው አሰልጣኙ የተናገሩት። ሰማያዊዎቹ በዝውውር መስኮቱ ከአሌሃንድሮ ጋርናቾ፣ ቶትንሃም ካስፈረመው ፈረንሳዊው ማቲስ ቴል እና ከቦሩሲያ ዶርትሞንዱ ጊተንስ ጋር ስማቸው ሲነሳ እንደነበረ ይታወቃል። አሰልጣኙ ግን የምንፈልገውና ያደረግነው ብሏል። ክለቡን ይለቃል የተባለው ክሪስቶፈር ንኩንኩ በቡድኑ ውስጥ አለ። ሁለቱ ባይኖሩም የተለየ መፍትሄ እንፈልጋለን ብሏል። የምዕራብ ለንደኑ ክለብ በአንድ ወሩ የዝውውር መስኮት ውስጥ ስድስት ተጫዋቾችን ሸኝቷል። ጆ ፌሊክስን ወደ ሚላን፣ ቤን ቺልዌልን ወደ ክሪስታል ፓላስ፣ አክሲል ዲሳሲን ወደ ቪላ፣ ሬናቶ ቬጋን ወደ ዩቬንቱስ፣ ቹኩሜካን ወደ ዶርትሙንድ እና ካሳዶን ደግሞ ወደ ቶሪኖ ልኳቸዋል። ያስፈረሙት ብቸኛ ተጫዋች የ19 ዓመቱን አማካኝ ማቲስ አሙጉን ነው። ከሴንት ኤቲየን ይህን ተጫዋች ያስፈረሙት። ዩክሬናዊው ሚካኤል ሙድሩክም በአበረታች ቅመሞች ምክንያት እንደታገደ ይታወቃልና አሰልጣኙ ግን እነዚህ ተጫዋቾች ባይኖሩም አማራጮችን እንጠቀማለን ብሎ አስተያየቱን ሰጥቷል። ጆ ፊሊክስ ምንም አይነት ቅሬታ አላቀረበም፣ በጣም professional የሆነ ግንኙነት ነበረን ከኛ ብሎ አስተያየቱን ሰጥቷል። አንደኛው ምክንያታቸው በውሳኔ ቅሬታ ያላቀረበው እኛ የመከላከል ሚዛን እንዲፈጠር እንፈልጋለን። ብዙ አጥቂዎች ሜዳ ላይ ሲኖሩ በሽግግር ተጋልጠን ግቦች ይቆጠሩብናል። እኔ ደግሞ ይሄ እንዲሆን ፍላጎት የለኝም። በዝውውሩም ከእሱ ጋር ተነጋግረን ነው የወሰንነው እና ለሱም ጥሩ አማራጭ ነው የሚል አስተያየቱን ሰጥቷል። ከዩናይትድ ጋር ስሙ ሲነሳ የነበረው ክሪስቶፈር ንኩንኩ የመሰለፊያ ብዙ ደቂቃዎች ከዚህ በኋላ ይኖሩታል ብሏል። በዌስትሃሙ ጨዋታ ከአንድ ሰዓት በላይ ተሰልፏል። ከዚህ በኋላ ደግሞ በቂ የመሰለፊያ ጊዜ ያገኛል የሚል አስተያየቱን ሰጥቷል። እነ ኒኮ ጃክሰን በመጎዳታቸው ምክንያት ነው ይሄንን የተናገረው። በመጨረሻም የሪያል ማድሪድ ሰሞኑን መነጋገሪያ ሆኖ ነበረ። በስፓኞል 1-0 ከተሸነፉ በኋላ ዳኝነቱን ሲተቹ ነበረ። የላሊጋው ፕሬዚዳንት ሃቪየር ቴባስ ደግሞ ማድሪዶች የተበዳይነት ታሪክ እየፈጠሩ ነው ብለው ተችተዋቸዋል እና ካርሎ አንቸሎቲ ደግሞ ለውጥ እንዲመጣ ነገሮችን ማብራሪያ ነው የፈለግነው እና ይሄ ንግግራቸው ተገቢ አይደለም ብለው ምላሽ ሰጥተዋል። ዛሬ የሚደረጉ ሌሎች ጨዋታዎችን ስንጠቁም በስፔን ላሊጋ ራዮ ቫይካኖ ከሪያል ቫላዶሊድ ምሽት 5 ሰዓት፣ በጣሊያን ሴሪ ደግሞ ኮሞ ከዩቬንቱስ 4 ሰዓት ከ45፣ በጀርመን ቡንደስሊጋ ባየር ሙኒክ ከቨርደር ብሬመን 4 ሰዓት ተኩል ይገናኛሉ። በፈረንሳይ ሊጋ ናንትስ ከብሬስት እና ፒኤስጂ ከሞናኮ የሚያደርጓቸውም ጨዋታዎች ይጠበቃሉ። አመሰግናለሁ።